የአማራ ህዝብ፣ እንደሚታወቀው መንግስታዊ የዘር ማጥፋት ጦርነት ተከፍቶበት ራሱን ከጥቃት ለመከላከል ሁለንተናዊ ትግል እያደረገ የሚገኘው የአማራ ህዝብ በፈጣሪ ፈቃድና መሪነት ጀግኖች ልጆቹ ላለፈው አንድ ዓመት ባደረጉት መራራ ትግልና በከፈሉት ድንቅ መስዋዕትነት ተአምራዊ የሆኑ ስኬቶችን አስመዝግቧል። በዚሁ መንፈስ በአማራ ፋኖ በጎጃም ጥሪ በጎጃም ህዝብን ያሳተፈ ትግል እየተደረገ በመላ ጠቅላይ ግዛቱ ምንም አይነት የትራንስፖርት እንቅስቃሴ እንዳይደረግ ገደብ ተጥሎና ተግባራዊ ሆኖ ይገኛል። በጎጃም ያሉትን ወገኖቻችንን መላው የአማራ ህዝብ በአንድ መንፈስ፣ በአንድ ቁመናና በተባበረ ኃይል መቀላቀል የሚገባው በመሆኑ ከነገ ነሐሴ 13 2016 ዓመተ ምህረት አንስቶ በመላ አማራ ማለትም በጎጃም፣ በጎንደር፣ በወሎና በሸዋ ለ2 ቀናት የሚዘልቅ ምንም አይነት የትራንስፖርት እንቅስቃሴ እንዳይደረግ የአማራ ፋኖ ህዝባዊ ድርጅት ወስኗል። ይህንን ውሳኔ ተግባራዊ እንዲያደርግም በስሩ ለታቀፉ የፋኖ አደረጃጀቶች ትዕዛዝ ሰጥቷል። በዚህም መሰረት መላ የአማራ ህዝብ ለሚቀጥሉት 2 ቀናት ከአምቡላንስ በስተቀር ከማንኛቸውም የትራንስፖርት እንቅስቃሴ በፈቃዱ እንዲታቀብና ትዕዛዙን ለማስፈጸም ለሚንቀሳቀሱ የፋኖ አባላት የተለመደውን ትብብር እንዲያደርግላቸው በአክብሮት እንጠይቃለን። በዚህ አጋጣሚ የተከበራችሁት የኢትዮጵያ ህዝብና የዓለም አቀፉ ማህበረሰብ አባላት በማንነታቸው ሳቢያ በመቶ ሺዎች የሚቆጠሩ ወገኖቹ ሙታን የሆኑበትና በማንነታቸው ሳቢያ ከቤት ንብረታቸው የተፈናቀሉ ከ1 ሚሊዮን በላይ ተፈናቃዮችን ታቅፎ የሚገኘው የአማራ ህዝብ ለሚያደርገው የህልውና ትግል ሙሉ ድጋፋችሁን እንድትቸሩት በአክብሮት እንጠይቃለን። ድል ለአማራ ፋኖ፣ ድል ለአማራ ህዝብ፣ ድል ለኢትዮጵያ ህዝብ። ፈጣሪ ሀገራችንን ይባርክ። አመሰግናለሁ።